የእግዚአብሔር ሰው ታምራት ሆኗል።
ምንድን ነው የሆነው?
ተቆርጦ ይውጣ የተባለ ማዕፀን ተፈውሷል።
አራ ለጌታ ለኢየሱስ የታለ ጭብጨባ? ተቆርጦ ይውጣ የተባለ
ተቆርጦ ይውጣ የተባለ ማዕፀን ዘውዲቱ ሆስፒታል ጌታ ባንተ ጸሎት ፈውሷታል።
የታለ ለዚህ ጀግና ለይሁዳ አንበሳ ለናዝሬቱ ኢየሱስ?
እህታችን ዙሪያሽ ትባላለች። የመጣችው ከአዲስ አበባ ነው። ለ6 ዓመት ከፍተኛ የሆነ የማዕፀን በሽታ አለባት። ያቃጥላታል። ሐኪም ቤት ስትሄድ የጨጓራ በሽታ ነው እያሉ ይሰጧታል። መቆም ይከብዳታል። ከጊዜ በኋላ ማዕፀኗ እየሄደች እያለ መውጣት ጀመረ።
መውጣት ማለት
ወደ ውጭ መውጣት ይጀምራል።
እሺ።
ሐኪም ቤት ትሄዳለች፣ መፍትሄ የለም። ሕክምና ይሰጣታል፣ መፍትሄ የለም። ስትቆም ስትቀመጥ ይገባል፣ ስትራመድ ይወጣል፣ ስትቆም ሁሉ መውጣት ጀመረ። በብዙ ተሰቃየችና መጨረሻ ዘውዲቱ አጠቃላይ ሆስፒታል ሄደች። ሐኪሞቹ መረመሯት፣ አልትራሳውንድ ተነሳች። አልጋ መያዝ አለብሽ አሏት። ለምን አለች። ማዕፀንሽ እየወጣ ስላለ ተቆርጦ መወገድ አለባት አለዋት።
ለ6 ዓመት።
ለ6 ዓመት።
ይሄ ሁሉ መከራ።
ይሄ ሁሉ መከራ፣ ያልሄደችበት ሐኪም ቤት የለም። መጨረሻ ዘውዲቱ ሆስፒታል ሄዳ ነው። ከዛ እንደዚህ ሲሏት እሷ ሙስሊም ናት። ለጓደኛዋ ነገረቻት።
ምንድነው ሃይማኖቷ?
ሙስሊም ናት።
እዚህም ስትመጣ እስቲ ለጌታ ለኢየሱስ የታለ?
አዋ፣ still እስካሁን።
ሂዳና ማሳ እስቲ እጃችሁ ከፍ አድርጉና ኢየሱስ ያድናል ይታደጋል በሉ።
ኢየሱስ ያድናል ይታደጋል።
አንድ ጊዜ ድገሙ እስቲ።
ኢየሱስ ያድናል ይታደጋል።
እሺ።
ከዛ ጓደኛ አለቻት። ለጓደኛዋ ደውላ አልጋ መያዝ አለብሽ፣ ኦፕሬሽን ተደርጎ ማህፀንሽ መውጣት አለብሽ ብለውኛል አለቻት። ሚገርም ጓደኛዋ ሙስሊም ናት።
ያቺ የምትላት
No, no, no፣ አንድ ቦታ ትሄጃለሽ ትፈወሻለሽ አለቻት።
አንድ ቦታ ትሄጃለሽ ትፈወሻለሽ። እሺ በለው።
አረ ያልሆነ ቦታ ትላኪኝ አለቻት። ቄራ ጎፋ ቤተፋጌ የሚባል ቤተ ክርስቲያን እዛ ሂጂ፣ ማክሰኞ ዕለት ፕሮግራም አለ፣ የእግዚአብሔር ሰው ነቢይ መስፍን ይጸልይልሻል አለቻት።
እሺ።
የጓደኛዋን ቃል አምና፣ ያቺም ሙስሊም ናት፣ ቃል አምና መጣች። ማክሰኞ ዕለት አብራ ካንተ ጋር ጸለየች። ውሃውን ከፍ አድርጓል፣ ከፍ አረገች። ውሃው ላይ ቃል አወጣ፣ የኢየሱስ ደም ነው አልክ። ውሃውን ጠጣች። ከዛን ቀን ወዲህ ማዕፀኗ ወደ ቦታው ተመለሰ፣ ተፈውሳ ቀርታለች።
ተመለሰ፣ እስቲ አንድ ሰው እጁ ከፍ አድርጎ ምርኮዬ ተመለሰ ይበለኝ።
ምርኮዬ ተመለሰ፣
ነገሬ ተመለሰ በሉ።
ነገሬ ተመለሰ፣
ጤንነቴ ተመለሰ በሉ።
ጤንነቴ ተመለሰ።
እዚህ ቤት መታ ነው እዚህኛው ወር እሺ
ነሐሴ ወር 2014 መጣች፣ ውሃውን ጠጣች፣ ማዕፀን ወደ ቦታው ገባ፣ ሚያቃጥላት አቆመ፣ ተፈወሰች። ከትላንት ወዲያ ከዘውዲቱ አጠቃላይ ሆስፒታል ሶስት ጊዜ ነይና ኦፕራሲዮን ተሰሪ ብለው ደወሉላት።
ስንት ጊዜ?
ሶስት ጊዜ ትላንትና።
ይውጣ ማህፀኑ ተቆርጦ
ይውጣ ተብሎ የነቢይ መስፍን አምላክ ያለ ኦፕራሲዮን በነፃ በኢየሱስ ስም ተፈውሳለች።
የታል?
እመሰክራለሁ ጌታ ማዳንህ። ዝቅ በሉና በሽብሸባ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። ዝቅ በሉና በሽብሸባ ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ። ወደ ላይ ወደ ላይ መዳኛ ነህ ጌታ፣ መዳኛ ነህ፣ ሄይ! መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ። ዝቅ በሉና ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ይናገራሉ። ከሞት ሄዳ ጩኸት ያለው ለጌታ።
ማህፀኔ መውጣት የጀመረ 6 ዓመቴ ነው።
6 ዓመት።
አዎ፣ ሙስሊም ነኝ። ከሜክሲኮ ነኝ የመጣሁኝ። 6 ዓመቴ ነው። ከዛ ገጠር ነበርኝ አገባሁኝ። ሳገባ ቤት ውስጥ ነበር። አርግዤ ስወልድ ሐኪም ቤት ምናምን አልወሰዱኝም። ከዛ ልጁ ሲወጣ ማህፀኔ ወጣ። ከዛ እኔ ደግሞ ምንም አላወቅኩም። ይተወኛል ስስል ዝም አልኩኝ። ከዛ ከሰውየው ጋር ተለያይቼ ወደ ስመጣ አክስቴ ቡራዮ ነው ያለችው። ከዛ እሷ ጋር ሄድኩኝ። አክስቴ ማህፀኔ እኮ ይወጣል፣ እንደዚህ ፈሳሽም ብዙ ይወደኛል፣ ምንድን ነው ያቃጥለኛል ማህፀኔ ምናምን አልኳት። ከዛ ጤና ጣቢያ አስገባችኝ። ኢንፌክሽን ፈጥሮ ነው ምናምን ብሎ መርፌ ምናምን አዘዙልኝ። ከዛ በመርፌውን ማስታገሽ እንትን ብሎኝ ከተወኝ በኋላ እዚህ ሜክሲኮ ገባሁኝ። ስራ ከገባሁ በኋላ መውጣት ጀመረ። መንገድ ላይ ልሄድ ከለከለኝ፣ ስቆመጥም ከለከለኝ። ከዛ ማህፀን በቃ ምንም ሲያስቸግረኝ እቺ ጓደኛዬ ናት። ከዛ ጤና ጣቢያ እዚህ ሜክሲኮ ዘው እንትን ጨርቆስ ጤና ጣቢያ አስገባችኝ። ማህፀኔ ምናምን እንደዚህ ወገቤ ምናምን ያቃጥለኛል አልኳቸው። ጨጓራ ነው ምናምን ብሎ የጨጓራ ክኒን ሰጡኝ። ከዛ አንድ ጓደኛዬ ነበር፣ እሱም ደግሞ መልሶ ቄራ ሐኪም ቤት አስገባኝ። የጨጓራ ክኒን ነው ብሎ ሰጡኝ። ምንም ፋታ ምንም ከለከለኝ። በቃ ልቆምም ከለከለኝ፣ መሄድን ከለከለኝ። በቃ በጣም ይወጣል።
ማህፀንሽ ይወጣል።
አዎ ይወጣል። በቃ ቀጥ ብሎ ይወጣል።
ለ6 ዓመት።
6 ዓመት። ከዛ ስቀመጥ ደግሞ ይሄዳል ይገባል ውስጥ። ከዛ መልሶ ከኔ ጋር የሚሰሩት ወይተሮች አዋጥቶ እንትን ክሊኒክ የግል አስገቡኝ። ከዛ የግል ሲያስገቡኝ መርፌ አዘዘልኝ ዶክተሩ። 10 መርፌ አዘዞልኝ ስድስት መርፌ ወስጄ አራት መርፌ ሲቀረኝ በቃ ሰውነቴ ምናምን አባባጥ፣ ማህፀኔም ብዙ መውጣት ጀመረ። ያቃጥለኝም ምንም አልተወኝም። ከዛ ዶክተር እንደዚህ ጡቴም ደግሞ አብጠዋል፣ ምንም መፍትሄ ምንም አላገኘሁበትም አልኩት። ዘውዲቱ refer ጻፈልኝ። ዘውዲቱ ከሄድኩ በኋላ አትራሳውን ተነሺ አሉኝ። አትራሳውን ተነሳሁኝ፣ ደም ውጤት ምናምን ሰጠኋቸው። መልሶ ደግሞ ቅድመ ካንሰር ውጤት አምጪ አሉኝ፣ ሰጠኋቸው። ከዛ መልሶ በማግስቱ ተመልሰሽ ነይ አሉኝ፣ ቀጠሮ አሉኝ። ስሄድ አልጋ ትይዣለሽ አሉኝ። ለምን ስላቸው ማህፀንሽ እኮ በጣም እንትን ይላል ይከብዳል፣ ቆርጦ እናወጣዋለን አሉኝ። ድንግጥ አልኩኝ። ከዛ ጓደኛዬ ደውዬ እንደዚህ አልጋ ያዢ አሉኝ፣ ማህፀንሽ ተቆርጦ ይወጣል አሉኝ አልኳት። ከዛ እና ያለችኝና ቀጥ ብዬ መጣሁኝ ስራ ቦታ ስመጣ እኔ ሂጂ ያልኩሽ ቦታ ትሄጃለሽ ወይ አለችኝ። አዎ እሄዳለሁ፣ ግን ወደ ፈጣሪ ከመራሽኝ እንጂ ሌላ ቦታ አልሄድም አልኳት። ነቢይ መስፍን ጋር ጎፋ ገብርኤል ብለሽ ጠይቅና ሂጂ አለችኝ። መጣሁኝ። ከዛ ውጪ ላይ ውሃ ገዝቼ ገባሁኝ።
ወደ አዳራሹ ገባሽ?
አዎ ገባሁኝ።
መቼ ነው የመጣሽው?
የዛሬ 3 ሳምንት መጣሁኝ። እዛ ጋር ቁጭ አልኩኝ።
አዳራሹ ውስጥ ገብተሽ?
አዎ። ከዛ ውሃችሁ ከፍ አልጎ አልክና ውሃው ጸለይ ከጸለይክ በኋላ ጠጣሁኝ። እቤት ከሄድክ በኋላ ቀነሰልኝ። ከዛ መልሼ በሳምንቱ ተመልሼ መጣሁኝ። የዛሬ 15 ቀን ማለት ነው። ተመልሼ መጥቼ እዚህ ጋር ቁጭ አልኩኝ። ከዛ ውሃው ገዝቼ ገብቼ ውሃችሁ ከፍ አድርጋችሁ ልጸልይ አልክና ጸለይክና ጠጣሁኝ። ከዛ ደግሞ ዞራ ለሁሉም ሰው ዘይት ረጨ።
እኔ?
አዎ። ከዛ ፊቴ ላይ ረጨህብኝ። ከገባሁ በኋላ ምንም የሚያቃጥለኝም የለም፣ ማህፀኔም ደግሞ የሚወጣውም የለም፣ የሚወጣውም የለም።
ለጌታ ለኢየሱስ እስኪ አንድ ሰው ጮሆ ያድናል ይታደጋል ይበለኝ። የዛሬ 15 ነው።
የዛሬ 15 ቀን አዎ።
ዘይት እየገባው የረጨሁት።
ከዛ ውሃ ሽንቴ ምናምን ሽሸና የሆነ ሎሚ ነገር ትንሽዬ ነገር ይወጣ ነበር። እሱም ደግሞ ጥፍት ብለዋል።
ጠፋ።
አዎ፣ ምንም ነገር የለም አሁን።
ዘይቱን ከተቀባሽ በኋላ ነው በቃ።
አዎ፣ ሁለቱም ውሃን ከጠጣ በኋላ ዘይትን ከረጨ በኋላ በቃ የለም። ቤት ከገባ በኋላ ሀያት እንደ የሚያቃጥለኝ የሚወጣም ነገር የለም አልኳት። ተፈውሰሻል አለችኝ።
ለጌታ ለኢየሱስ፣ ለጌታ ለኢየሱስ እልልታ፣ ጩኸት። ምን አሉሽ? ሆስፒታል ጥቁር አንበሳ ነው።
ከሆስፒታል ስልክ ተበላሽቶ ነበር። በጓደኛዬ ስልክ ሲም አውጥቼ ጓደኛዬ ስልክ ላይ አድርጌው ነበር። ትናንትና ሶስት ጊዜ ደውሎ ከዘውዲቱና ያችን ቤት ግቢ አልጋ ያዥ ያሉች አለች። እንዴ እኔ ደግሞ አልሄድም። እኔ መስፍን አምላክ እሱ ጋር ነው የሚሄደው።
የዳንኩት እሱ ጋር ነው። እሱ ጋር አዎ፣ ነይ ያሉኝ።
ነይ ያሉሽ ለምንድን ነው? ቆርጦ ሊያወጡ? ማህፀንሽን ቆርጦ ሊያወጡ?
አዎ፣ የዛሬም 3 ሳምንት በመጣሁ በ3 ቀኑ ነው ምናምን ደወሉ። ነይ ሲሉኝ እሺ አልኳቸው። መልሶ በማግስቱ ነው ምናምን ደውሎ ነይ ሲሉኝ አይ እኔ ገጠር ሂጄ ያለው፣ እናቴ ታማ ገጠር ሂጄ ያለው አልኳቸው። እሺ አልኳቸው። ትናንትና እኔ ጁስ ቤት ነው የምሰራው፣ ልጅቷ ወጥ ቤት ነው የምሰራው። እሷ ሲም ላይ ቀፎ ላይ አድርጌ ነበር። ነይ ብሎ ሶስት ጊዜ ደውሎ ነይ ብሎ ይሻል። እኔ ደግሞ አጠገቤ የለችም አልኳቸው ምናምን ብላ ዘጋችባቸው። ነይ ያሉሽ አልጋ ያዥ ያሉሽ አለችኝ።
አሁን ነፃ ነሽ፣ ተፈውሰሻል።
ምንም የለም።